ምናሴ፣ ምናሴ፣ ምናሴ!
እንዴ! ምናሴ፣ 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 ምናሴ! ነቃች፣ ነቃች! ምናሴ!
እማዬ ነቃች።
ምናሴ፣ የት ነው ያለሁት?
አቡሽ ሐኪም ቤት ነው ያለሽው።
አንቺ ማነሽ?
ምን?
እና ምን አገኛችሁ?
የሚገርማችሁ ጠርሙሱ ላይ የሁለት ሰው አሻራ ነው ያገኘነው።
አዎ፣ አንዱ አሻራ ማንነቱ ያልታወቀ ሲሆን ሁለተኛው አሻራ የሀና ነው።
ማለት?
እንዴት እንደሆነ ባይታወቅም የአንቺ አሻራ ጠርሙሱ ላይ ካለው አሻራ ጋር ተመሳሳይነት አለው።
እንዴ! በፍጹም በፍጹም ሊሆን አይችልም። ሀና እኮ ከሆስፒታል ከመጣች በኋላ ቀጥታ ወደ ቤቷ ነው የሄደችው።
አቶ መስፍን፣ መጀመሪያ አንተ ተረጋጋ።
እንዴት ነው የምረጋጋው? ሀና ናት ሜላትን የመታቻት እያላችሁኝ እኮ ነው።
የሀና አሻራ ጠርሙሱ ላይ ተገኝቷል።
እንዴ ታዲያ እሱ ምን ማለት ነው?
ይኸውላችሁ የሀና አሻራ የተገኘው የጠርሙሱ ወገብ ላይ ነው። ወይዘሮ ሜላት የተመታችው ደግሞ በጠርሙሱ ጫፍ። ስለዚህ ሀና ወይዘሮ ሜላትን እንዳልመታቻት እርግጠኛ
እያየኝ አልፈህ ልትሄድ ነው እንዴ? ተወኝ በእናትህ። ተምቹ አንድ ጊዜ ላናግርህ።
ተወኝ አልኩህ እኮ ጆሮ፣ በእናትህ በኪንዬ ተወኝ በቃ።
እሺ ይኸውልህ ተምቹ አንድ ሀሳብ አለኝ።
ተወኝ እባክህ፣ ምንም ነገር አልፈልግም። በእናትህ በኪንዬ ተወኝ።
እስኪ አንድ ጊዜ ስማኝ። ለምን ድርቅ ትላለህ?
ምንድን ነው እሱ?
ያቺን አሮጊት ፈልገን እናገኛት።
የትኛዋን አሮጊት?
የእርግብን አክስት ነዋ።
ከዛስ?
ከዛ እርግብ የት እንዳለች እንጠይቃታለን።
እሷ ሞኝ ናት እንዴ በቀላሉ የምትነግረን?
አላቅም፣ ብቻ ግን የቻልነው እንሞክር።
ጆሮ በእናትህ ተወኝ። እኔ ምንም አልፈልግም። በቃ ተወኝ፣ ብቻዬን ልሁንበት።
እስኪ እንኳን እሺ በለኝ። እስኪ በእኔ ተማመን።
እኔ እርግብ ማግኘት ማልፈልግ ነው መስለህ? በጣም ነው የምፈልገው። ግን ደግሞ ያቺ አሮጊት ቀላል ሰው አይደለችም።
የፈለገ
ሰላም ሰላም ሰላማችሁ ይብዛ በያላችሁበት ውድ ቻናላችን ቤተሰቦች እንዲሁም የኖላዊ ድራማ ተከታታዮች፣ ኖላዊ ድራማ ክፍል 93ን ይዘንላችሁ መጥተናል። ይህም ቪዲዮ ሲጀምሩ like፣ subscribe፣ share ማድረጋችሁን አትርሱ። ለወዳጅ ለዘመዳችሁ ሁሉ አጋሩልን። ስለምታደርጉልን ትብብር እናመሰግናለን። ያው ጊዜያችሁን ሰጥታችሁ እናንተ ስለምታዩ ነው እኛ የምንጠቀመውና ሁላችሁንም በጣም ነው የምናመሰግነው። የዛሬው ድራማ እንግዲህ አዳዲስ ነገሮችን ይዘው መጥተዋል። ያው በሰሞኑ በጣም በተደጋጋሚ አንድ አይነት ነገር እያሳዩን ነበረ። ተመልካችም ትንሽ ተሰላችቷል። ምክንያቱም በቃ ይኸው ሆስፒታል ውስጥ ተመሳሳይ ነገር ነው የሚያሳዩት ኖላዊዎች እና በዛሬው ክፍል እንግዲህ ፖሊሶች የቤተሰቡ ሙሉ የእጅ አሻራ ወስደው ነበር። ምርመራው ውጤቱም ደርሶ መጥተው እንግዲህ ይፋ አድርገዋል። በምርመራውም ውጤት ወይዘሮ ሀና እንግዲህ ሁሌም ከችግር በቃ ከችግር አትውጪ የተባለች ግለሰብ ብትኖር ሀና ናት። በቃ ሁሌም በችግሮች ዙሪያ አትጠፋም እና ችግር ባለበት ሁሉ እሷ አለች። ሄዳ እንግዲህ በባለፈው እንደተመለከታችሁት ብርጭቆውን በመንካቷ ድረስ የፖሊሶች እጅ አሻራ የእሷን የሀኒን አግኝተዋል። ነገር ግን እዚህ ጋር ቤተሰቦቿም ስለሚያውቁ ከእሷ ጋር አብረው ስለነበሩ ሆስፒታል የዲኤንኤን ምርመራ ሲደረግ አብረው እሷ ጋር ነበሩ። ከዛም እሷ ወደ ቤት ስትሄድ ነው እነሱ ወደ ቤት መጥተው ወይዘሮ ሜላት ወድቃ ያገኘች። እንግዲህ ስለዚህ በዛ በእለት ሁለት ወይዘሮ ሜላትን ስላላገኘቻት ምንም አይነት ጥርጣሬ ሊኖር አይገባም። እሷም ያው ባትናገርም በኋላ ላይ ግን አስታውሳ ለአባቷ ነገረችው። አባቷም ያለውን ነገር ሄዶ ለፖሊሶቹ አስረድቶ እነሱም ፖሊሶችም እንግዲህ ነጻ ሆናለች ማለት ነው። እዚህም ደስ ይላል። አንድ ችግር አልፎላታል። በሌላ በኩል ተምቹ እንግዲህ ፎንቀው በጣም ናፍቀው በጣም እየተበሳጨ ነው። እርግብ እንግዲህ በአጋጣሚ ሰልላት ተብሎ ተልኮ ነበር ከእርግብ ጋር የተዋወቀው ዲያስፖራ ሆኖ ነገር ግን ስራውን ሁሉ ትቶ በእርግብ ፍቅር ወድቋል ማለት ነው። ያው እሷም ዲያስፖራ መሆኑን ስላወቀች ነው እንጂ አንድ ተራ የሰፈር ወንበዴ መሆኑን ብታውቅ እርግጠኛ ነኝ እሷም ረግጠው ነበር የምትሄድ። ግን እሱም ማንነቷን አላወቅም፣ እየሰለላት እንደሆነ እሷ አላወቀችም። በዛው ጠፍታለች እና እርግብ ስለጠፋችበት በጣም ናፍቀዋለች እና በቃ መናገር ራሱ አልፈለገም። ተምቹ እንትና ጆሮ ላናግረው ስለ ራሱ አንተ አትረዳኝም አንተ አይገባህም ብሎ እንግዲህ በመጠጥ ራሱን ደብቆ እየተከዘ ነው። በሌላ በኩል ወይዘሮ አስቴር እንግዲህ የሜላት እናት ከስንት ጊዜ መጥፋት በኋላ መጥታለች። እንግዲህ ልጅቷ ሆስፒታል ገብታ የቆየችው በጣም ረጅም ጊዜ ነው። አንድ 3 ቀን 4 ቀን አይሆናትም። ግን አሁን ላይ ነው የመጣችውና ምን ምናምን ነው ልጄ ምናምን እያለች ተጨንቃለች። ያው ዶክተሯም እንግዲህ እንዴት ናት ስትላትኝ አንቺ ልጠይቅሽ እንጂ ብላለች። ያው ዶክተሯም እንግዲህ የሰጠቻቸው መረጃ የተሰጣት ደም በትክክል እየሰራ ነው፣ ስለዚህ በቅርቡ ትነቃለች ብላ ነግራቸዋለች። እንግዲህ እየተጠባበቁ ነው። በተራ በተራ እየሄዱ እነ ሰላምና ምናሴ ቤት እያደሩ ይመጣሉ። አባቷን በተረ ነገር ግን ሀኒቾ እናቴ ከዚህ ከሆስፒታል ካልወጣችን ያልወጣም ብላ እንግዲህ እየተነፋረቀች ስንት ቀን ሙሉ ነው እዛ የተቀመጠችው ማለት ነው። ልብስም አልቀየረችም። ውጭም ብትላት እንግዲህ ድርቅ ብላ እምቢ ብላለች። በሌላ በኩልም እንግዲህ ለአያቷ እንደተናገረችው በጣም ተጸጽታለች። ምክንያቱም ከዚህ በፊት ከልጆች አስበልጬ ነው የምወድሽ፣ ለምንድን ነው አንቺን ከልጆች አስበልጬ የምወድሽ? ከአይኔ እንድትርቂም አልፈልግም እና እውነት አንቺ ልጄ ነሽ ወይ ብላ ጠይቃት ነበር። ነገር ግን እሷ ያው ከአባቷ ላለማራቅ እኔ ልጅነቴን ብታቅን ልጇ እንደሆንኩ ብታቅ ያው ነጥቃ ከአባቴ ታርቀኛለች ብላ ስለገመተች በዛን ምክንያት ልጅሽ አይደለሁም ብላ እንግዲህ አሳምናታለች። በዛ ምክንያት ጸጽቷታል። እኔ ያኔ እውነቱን ብናገር ኑሮ ዛሬ እናቴ እንደዚህ አትሆንም ነበር፣ እኔ ነኝ ለዚህ ሁሉ ተጠያቂ ጥፋተኛ እያለች እያለቀሰች ነው። አያትየው መታ ስታለቅስ ታለቅሳለች። ሌላውም ወይዘሮ ባዩሽም ስትመጣ ታለቅሳለች። እና እዛው እያለቀሰች ስላስቸገረችው አባትየውም ትምህርት ጀምሮ አሁን ደህና ናት እናታቸው አሁን ደህና ናት፣ ስለዚህ ብዙ ነገር እያመለጣችሁ ስለሆነ ትምህርት ጀምሮ ብሎ ቢላቸውም አልሰሙትም። እናታችን እዚህ ታማ እንዴት ነው ሄደን ትምህርት የምንማረው? እንዴት ነው ትምህርቱ የሚገባን? ብለው ድርቅ ብለው እንግዲህ አንማርም ብለዋል። ጭራሽ እንኳን ሄዳ ትምህርት ልትማር ወይዘሮ አስቴር ወደ ቤት ሄደው እንግዲህ ያው ስኳር ህመም በሽታ ስላለባቸው ጠዋት ሲነሱ አሟቸው ነበርና ያው ሰላሚና ሀክማ ምን ብላ ወደ ሆስፒታል መጣች። እናም ወደ ቤት ሀኒ ወደ ቤት እንድትሄድ ፈልጋ የአስቴርን አሟታለኝ ሄደሽ ሐክሚያ ስትላተኝ ደንግጣ ነበረ። ግን በጭራሽ እናቴን ጥዬ እዚህ አልሄድም ነው ያለችው። ያው እሷ የእውነቷን አልነበረም፣ ግን ምን ያህል እዛ ሆስፒታል ላለመውጣት ነው እንግዲህ ሀኒቾ ድርቅ ያለችው። በሌላ በኩል ተምቹና ያሲር እንግዲህ እርግብ ያለችበትን ለማወቅ ወይዘሮ ባዩሽን ለማናገር ወይም ደግሞ እሷ የምትሄድበትን ለመከታተል ነው ያሰቡት። በጣም ውስጡ እየተረበሸ ስለሆነ በቃ እየተበሳጨ ስለሆነ ጭራሽ እኔ ነኝ የተጎዳሁት፣ ሀኒቾን ቤተሰቧን አገኘች፣ እርግብም ራሷን አጠፋች፣ በመሀል የተጎዳሁት እኔ ነኝ እያለ የዚህ ሁሉ እኮ ሰበብ የዚህ ሁሉ ምክንያት ተጠያቂው አንተ ነህ ብሎ ሲለው ጭራሽ ተናዶ ነው የሄደውና ያው ጓደኛዬ ብርዝናዬ ስለሆንክ በችግር ጊዜ ከጎን ሊሆን ይገባል ብሎ ይህንን ሀሳብ አመጥቶ እንግዲህ ተቀብለዋል። ግን እዚህ ጋር በጣም ትልቅ risk አለው። ምክንያቱም ባዩሽ እንኳን ሄዶ መጠየቅ አይደለም ድጋሚ እንደምትከታተላቸው እየተከታተሏት እንደሆነ ካወቀች ራሱ ታስገድላቸዋለች። በእርግጥ እሷም እርግብ የት እንዳለች አታውቅም። እርግብ ራሷን አጥፍታለች። ወርቆቿን ሰራርቃ በስከ መጨረሻ መያዟ አይቀርም። ምክንያቱም በፎቶዋ እንግዲህ አባቷ እዛ ቤተሰብ ውስጥ እሷን ፎቶ የያዘና ፎቶዋን የሚያውቅ ሰው ካለ ብሎ ፈልጎ ነበር። እሷ ግን እንዳለ መረጃዋን ሁሉ አጠፋፍታለች። መጀመሪያው ይሄ እንደሚደርስ ስለምታውቅ እንዳለ መረጃዎቿን ሁሉ ስላጠፋፋች ሊገኝ አልቻለም። እና በየፎቶዋ ተበትኖ ባለችበት አካባቢ በቁጥጥር ስር እንድትሆን ሁሉም ነገር እንግዲህ የሚያመለክተው ወደ እሷ ነው። እርግብን በቁጥጥር ስር ለማዋል ፎቶዋን ለመበተን አስበው ነበር፣ ግን ፎቶዋ የተገኘ አይደለም። ቴሌግራም ላይም የትኛውም ስልክ ዘመን እነሱ ያሉ የሚያገኟትን መንገድ ሁሉ ዘጋግታ ነው የጠፋችው። ብልጥ ናት እሷ ሲጀመር ከድሮ ሆን ብላ አቅዳበት ስለሆነ እንደዚህ አይነት መረጃ አታስቀምጥም። ግን የማታ ማታ መያዙ አይቀርም። ባዩሽን በዛሬው ክፍል አልታየችም። እንግዲህ የሆነ ሴራ እየሰራች ነው የሚሆን። መቼም እሷ አርፋ አትቀመጥም ከተንኮል ውጭ ስለማይሆንላት። እናም እንግዲህ ሀኒቾ አልወጣም በማለቷ ምናሴና እሷ እዚህ አብረው እንዲያድሩ ከወይዘሮ ሜላት ጋር ተደርገው ነበረ። ሁለታቸውም ሰላምና አባቷ ወደ ቤት ሄዱ። አያትየውም እዛ ነው ያለችው። በእርግጥ እሷም እያመማት ለአሁን ላይ አያትየውም እያመማት ነው፣ ግን ከወይዘሮ ሜላት አይብስም። እናም ሌሊት ላይ በስከ መጨረሻ already ከ4 ቀን በኋላ ማለት ነው ወይዘሮ ሜላት ነቃች። ስትነቃ ግን ምናሴ ምናሴ ብላ ተጣራች። ከዛ ሊሰሟት አልቻሉም እንቅልፍ ስለወሰዳቸው። መጨረሻ ላይ ግን ሀኒቾ ነቃች እና እንዲህ ማየ ምናምን ብላ በጣም ደስ ብሏት ታቅፋት እጇን እየያዘቻት ነበር። ከዛ ምናሴም ደስ ብሎት ነቃና ከዛ በስከ መጨረሻ እንደፈራ ነው። በነገራችሁ ላይ በጣም ብዙ ተመልካች ፈርቶ ነበር እና እንደተፈራው አንቺ ማነሽ ብላ እረፍ አለች። እንግዲህ 4 ቀን ሙሉ አብራት ተኝታ አልወጣም ያለቻት ልጇን አላቅሽም ብሎ ሌላ አዲስ ደግሞ ምዕራፍ ተጀምሯል። አረ ኖላዊዎች ተው አታዝጉን ተው። ቆይ እነዚህ እናትና ልጅ እንዳይገናኙ ራሱ ጠላቱ ራሱ ደራሲው ነው በነገራችን። እና በሌላ በኩል እንግዲህ ደግሞ ነቅታና ልጇን እንዳታቅፍና እንዳታስታውስ ጭራሽ ደግሞ ልጇን ረስታ ቁጭ አለች። እንግዲህ የዛሬው ክፍል እዚህ ላይ ነው ያበቃው። ቀጣይ ደግሞ ያለውን ደግሞ አብረን እናያለን። ግን በመርሳቷ ያናድዳል። የምር በጣም ነው የሚያናድደው። እንዴት ይህን ሁሉ አመት ሙሉ ጠብቀው ሊተያዩ የነበረው ልጆች መረሳሳት በጭራሽ የለባቸው።